ውድ አድማጮቻችን እንደምን ቆያችሁልን? እንዴት ናችሁ? የጤናችሁ ሁኔታ እንዴት ናችሁ? ሁሉ ሰላም? ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ ሎሚ የተቀላቀለበት ውሃ ወይም የሎሚ ጁስ መጠጣት ክብደትን ከመቀነስ አንጻር ያለው ጥቅም ወይም ፋይዳ ምንድን ነው የሚለውን ነው ለማየት የፈለግነው። ስለዚህ እንግዲህ ይሄ ብዙ ጊዜ ማድረግ የምንችለው ግን ብዙ ጊዜ recognize ማናደርገው ወይም ትኩረት ማንሰጠው ነገር ነው ማለት ነው። ስለዚህ ምንድን ነው የምናደርገው? የሆነ ይቀንሳል ወይስ ክብደትን ከመቀነስ አንጻር ምንድን ነው የሚደረገው የሚለውን ለማወቅ ለመወያየት ነው ይዘን የቀረብነው። ስለዚህ እንግዲህ ሎሚ የተጨመረበት ውሃ መጠጣት በየቀኑ የካሎሪያችን መጠን ለመቀነስ ይረዳል ማለት ነው። በሰውነታችን ያለውን ካሎሪ እንዲቀንስ ያደርጋል። ስለዚህ ከዛም አንጻር ወደ ክብደትን ለመቀነስ ይረዳል ማለት ነው። በየቀኑ በቂ ንጹህ ውሃ መጠጣት ክብደት ለመቀነስ እንደሚረዳ ያው ብዙ ተመራማሪዎችና አዋቂዎች ይናገራሉ። ሎሚ የተጨመረበት ውሃ መጠጣት ደግሞ የተመገብነው ምግብ ቶሎ ለመፍጨት ጉልበት፣ ኃይል፣ energy ወይም ATP ብለን የምንጠራውን ለመጨመር ይረዳል። ትኩረትን ለማሻሻል ይጠቅማል። Attention ኣችን ሰብሰብ እንዲል ይረዳል ማለት ነው። ስለዚህ ባለሙያዎች ስለ ሎሚ እና ውሃ ጥቅሞች researcher ኦች፣ ተመራማሪዎች፣ ባለሙያዎች ብዙ ነገር ተናግረዋል ማለት ነው። ብዙ ጥቅሞች አሉት ከክብደትን በተጨማሪ፣ ግን እኛ ዛሬ ይሄን ላይ ነው የምንወያየው። ስለዚህ የሎሚ ውሃ የካሎሪ መጠን ይቀንሳል። ስለዚህ ሎሚ የተጨመረበት አንድ ብርጭቆ ውሃ የካሎሪ መጠኑ እንግዲህ በጣም ለመቀነስ ይጠቅማል ማለት ነው። ይህም ክብደት ለመቀነስ በጣም ውጤታማ ነው። በተለይም ፍራፍሬ ጭማቂዎችንና የሶዳ መጠኖችን በሎሚ ውሃ የምንተካ ከሆነ በየዕለቱ እስከ 200 ካሎሪ የምንወስደውን እንዲቀንስ ይረዳል ነው የሚባለው። ስለዚህ የሎሚ ውሃ መጠጣት የምግብ መፍጨትን ያፋጥናል። ይሄ ዳይጀሽን ያልነው ወይም የምግብ የመፍጨት እና የማላም ሂደትን ያፈጥናል ማለት ነው። ስለዚህ ጥናቶች እንደሚጠቁሙት በሰውነታችን ውስጥ ጥሩ የውሃ መጠን መኖር ይሄ mitochondria ተብሎ የሚጠራውን ሰውነት ጉልበት እንዲኖረው የሚያስችል ህዋስ እንዲሻሻል ያደርጋል ማለት ነው። ይህም የምግብ መፍጨት በማሻሻል ክብደትን ለመቀነስ ይረዳል። ስለዚህ እንግዲህ mitochondria የምንለው organelle ነው። ሴል አለ። ከሴሎች ውስጥ እንግዲህ ሴል ሶስት part ኦች አሉት። Covering ወይም membrane የምንለው አለ። ከዛ ሳይቶፕላዝም ይባላል። እዛ ኒኩለስ አለው እና ሳይቶፕላዝሙ ላይ mitochondria የሚባል organelle አለ። ይሄ organelle ጥቅሙ እንግዲህ the power house of the cell በመባል ይታወቃል። ATP produce ያደርጋል። ስለዚህ ይሄ ATP produce የሚያደርገውን ሴል ጥንካሬ እንዲኖረው ያደርጋል ማለት ነው በሎሚ ውሃ መጠጣት። ስለዚህ ይሄ ሴል ደግሞ ጥሩ ሆነ ማለት አንደኛ genetic makeup ኣችን፣ cell division ኣችን በጣም ያስተካክላል። በዛ ላይ energy produce 2 ATP እና 36 ATP produce የሚሆነው እንግዲህ በዛ ምክንያት ነው። ስለዚህ ጥሩ ጥቅም እናገኛለን ማለት ነው። ሌላው የሎሚ ውሃ በሰውነት ውስጥ ያለውን የፈሳሽ መጠን ያሻሽላል ማለት ነው። በሰውነታችን ውስጥ ያለው ፈሳሽ እንዲቆይ retain ከማድረግ አንጻር ትልቅ role አለው ማለት ነው። ስለዚህ በሰውነታችን ውስጥ የውሃ መጠን መቆየት ከሰውነታችን ቆሻሻ ለማጓጓዝ በጣም አስፈላጊ ነው። ብዙ ውሃ ሰውነታችን ውስጥ አለ ማለት ቆሻሻዎችን የማስወገድ እድሉ በጣም ይሰፋ ነው ማለት ነው። ቆሻሻ መወገድ ደግሞ ለጤናችን አሪፍ ነው። እንግዲህ በተጨማሪም የአካል እንቅስቃሴዎችን ለማሻሻል እና የሰውነት ሙቀትን ለመቆጣጠር የሚረዳ አንዱ መንገድ ነው። በሰውነታችን ውስጥ በቂ ውሃ ካለ የሰውነታችን ሙቀት resolve መሆን ይችላል። ስለዚህ የአካል እንቅስቃሴያችንን እንድንጨምር ይረዳናል። ከዚህም በላይ በሰውነት ውስጥ ክብደትን ለመቀነስ የሚረዳ ፈሳሽ መጠን እንዲኖር የሚያደርግ ነው ማለት ነው። ስለዚህ የሎሚ ውሃን በመጠጣት የበለጠ የደስታ ስሜትን ልናገኝ እንችላለን። ሎሚ የተጨመረበት ውሃ መጠጣት ካሎሪዎችን እንዲቀንስ ያደርጋል እና የረሃብ ስሜትን እንዲጠፋ ያደርጋል። የረሃብ ስሜት ጠፋ ማለት ደግሞ ሰዎች ያለ አግባብ ብዙ ምግብ እንዲመገቡና ክብደታቸው ያለ አግባብ እንዳይጨምር ይከላከላል ማለት ነው። ስለዚህ የረሃብ ስሜት ካልተሰማን ክብደታችንን መቆጣጠር እንችላለን። እንደሚታወቀው ከአቅም በላይ የሆነ ክብደት ለብዙ በሽታ እንደሚያጋልጥ እንደምናውቀው ሁሉ ክብደት መጨመር ጥሩ ነገር ነው ማለት ነው። ስለዚህ እንግዲህ የሎሚ ውሃ የሰውነትን ክብደት ይቀንሳል ማለት ነው። ስለዚህ ሎሚ የተጨመረበት ውሃ መጠጣት በሰውነታችን ውስጥ በቂ ፈሳሽ እንዲኖር በማድረግ እና የምግብ መፈጨትን በማፍጠን የሰውነት ክብደትን እንዲቀንስ ያስችላል ማለት ነው።
ጥናቶች እንደሚያመለክቱት በቂ ውሃ መጠጣት ከስፖርትና ከአመጋገብ ስርዓት ቁጥጥር ውጭ ብቻውን የሰውነት ክብደት እንደሚቀንስ ነው የሚነገረው። ስለዚህ እንግዲህ ከክብደት ከመቀነስ ብቻ ብዙ ጥቅሞች አሉት ማለት ነው። ስለዚህ ሌላም እዚህ ላይ ግልጽ ያልተገለጹ በጣም ብዙ ጥቅሞች አሉት ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን፣ እንግዲህ ሁሌም እንኳን ባይሆን አልፎ አልፎ ሲመቸን ውሃና ሎሚ አቀላቅሎ ብንጠጣ ብዙ የጤና ትሩፋቶች ይኖሩታል ማለት ነው። ስለዚህ እስኪ እንሞክረውና ያሉትን ለውጥ comment አድርጉልን፣ እኛም እንደ ልምድ እናካፍለዋለን ማለት ነው። ስለዚህ የዛሬው ርዕሳችን ይሄን ይመስላል። ስለዚህ በሌላ ርዕስ የተሻለ ስራዎችን ይዘን እንመጣለን ማለት ነው። ስለዚህ የቪዲዮዎችን በተለያየ ርዕስ ዙሪያ ስንለቅ ወዲያውኑ እንዲደርሷችሁ አሁኑኑ subscribe ማድረጉን አይርሱ። ስለዚህ ይሄን ለተለያየ ሰዎች እንዲደርስ share፣ comment ማድረጋችሁን አትርሱ። ስለዚህ በተለያየ ስራዎች እስክንገናኝ ድረስ ቸር ሰንብቱ፣ ደህና ሁኑልን። ስላዳመጣችሁን እናመሰግናለን።